ቀብር ቦታ ላይ ሄድኩኝና ይለናል ሻዒሩ፣ መጣራት ጀመርኩኝ ከፍ ባለ ድምፅ። أتيت القبور فناديتها፣ ቀብር ቦታ ላይ ሄጄ ተጣራሁኝ። أين المعظم والمحتقر፣ የታሉ እነዛ ሰዎች ሲያልቋቸው ሲያከብሯቸው ትልቅ ደረጃ ሲሰጧቸው የነበሩት ሰዎች የት ገቡ? والمحتقر፣ ሌሎች ደግሞ እነዛ ሰዎች አሳንሰው ሲመለከቷቸው የነበሩ ሲያዋርዷቸውና ሲንቋቸው የነበሩ ሰዎችስ የት ገቡ ብዬ ጠየቅኩኝ። وأين المدل بسلطانه፣ ያ በስልጣኑ ሲኩራራ የነበረው በስልጣኑ ሲሸነገል ስልጣኑ ሲሸነግለው የነበረው ሰውስ የት ሄደ? وأين المزكى إذا ما افتخر፣ ፈኽርን በሚናገርበት ጊዜ በሚፎክርበት ጊዜ ሰዎች በል እያሉ ትክክል ነህ እያሉ ሲያጥራሩት ሲያሞግሱት የነበረው ሰውስ የት ሄደ እያልኩኝ በጩኸት እጣራለሁኝ አለ። فنوديت من بينها፣ ድንገት እዛው ከመቃብሩ መካከል ተጠራሁኝ አለ። ያ ተጣሪ ግን ولم أر أحدا፣ ማን ይሆን ብዬ ብዞርም ምንም የማየው ነገር አልነበረም። ቦታው ባዶ ነው። ብቻ ያ ተጣሪ መናገር ጀመረ፣ ይናገራል አለ። تفانوا جميعا فما مخبر أو تساووا جميعا فما مخبر። እዚህ ቦታ ላይ ሁላቸውም እኩል ሆነዋሉ፣ ሁላቸውም ጠፍተዋሉ። ዜና ነጋሪ እንኳን ሳይቀር የሚናገር ወሬ ነጋሪ እንኳን ሳይቀር ሁላቸውም ጠፍተዋሉ አለኝ። የት ሂደው ነው ካልከኝ فماتوا جميعا ومات الخبر፣ ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ስለነሱ ይወራ የነበረው ዜናቸውንም ሳይቀር ሁሉንም ነገራቸውም ዝናቸውም ይዘመርላቸው የነበረውም ነገር አብሯቸው ሞቷል አለኝ አለ። وصاروا إلى مالك قاهر عزيز مطاع إذا ما أمر፣ ሁላቸውም አሸናፊና ሁሉን ቻይ ወደ ሆነው ፍጥረተ ዓለሙ በጠቅላላ ወደሚታዘዘው ወደ ሆነው ንጉሳቸው ሁላቸውም በጠቅላላ ሄደዋሉ። አሁን ስላሉበት ሁኔታ ማወቅ ከፈለክ ደግሞ تروح وتغدو بنات الثرى፣ በእነርሱ ላይ ሌሊትና ቀን በቀትርም በከሰዓትም በሁሉም ወቅት ላይ ነፍሳቶችና ትላትሎች እየተፈራረቁባቸው ነው። وتمحو محاسن تلك الصور፣ ያ ዱንያ ላይ እያሉ ያምር የነበረውን አቋማቸውን ውብ የነበረውን ገጽታቸውን እንዳልነበረ አድርጎ እየቀያየረባቸው ነው ያለው። ويا سائلي عن أناس مضوا፣ አንተ ስላለፉና እዚህ ዱንያ ላይ አላህ የሰጣቸውን ጊዜ ጨርሰው ስለሄዱ ሰዎች የምትጠይቀኝ ሰው ሆይ أما لك فيما مضى أو أما لك فيما ترى معتبر፣ ባለፉት ሰዎች ወይም ዕለት ተዕለት በምትሸኛቸው ሲሸኙ በምታያቸው ጀናዛዎች አትመከርም አትገሰጽምን ሲል መከረኝ ይላል። ረሱላችን ዓለይሂ ሰላቱ ወሰላም ይህንን ዱንያ የሰው ልጅ ተሰናብቶ ወደ አኼራ ሲሄድ የመጀመሪያ ቤቱ የመጀመሪያ ጎጆ የሚሆነው ቀብሩ እንደሆነ በሐዲታቸው ነግረውናል። አወሉ መናዚል አኺራ በማለት አላህ ቀብር ውስጥ ሁለት ነገሮችን ብቻ ነው ያደረገው። ኢማ ሪያዱን ሚን ሪያዲል ጂናን፣ መልካም ስራ እዚህ ዱንያ ላይ ሰርተው ጥሩ ጊዜ አላህ የሚወደው ቦታ ላይ አሳልፈው የሄዱ ሰዎች የጀነት ጨፌያቸው ነው የሚሆነው። አሊያም ደግሞ አላህ ይጠብቀንና አላህ የማይፈልገውን ስራ መጥፎ ስራዎችን ሰርተው የሄዱ ሰዎች ደግሞ አላህ ይጠብቀንና حفرة من حفر النيران ከእሳት ጉድጓዶች ውስጥ አንዱ ነው የሚሆንብን። اللهم إنا نسألك أن تجعل قبورنا روضة من رياض الجنان ونسألك يا ربي ألا تجعل قبورنا حفرة من حفر النيران وصل اللهم።
ስደት ክፉ ሕይወት ሞት ሽረት ያለበት፣ የሰው ልጅ እንደ ዕቃ የሚቆጠርበት፣ ምኞትና ተስፋ ባጭር የሚቀጠፍበት፣ የሰው ስጋና ደም ለባህር በረሃ የሚገበርበት፣ ወይ ስደት ወይ ስደት አንተ ክፉ ጨካኝ ከቤት አስወጥተህ አደረግከን ለማኝ።
ይብላኝልህ አንተስ አንከስህ በዳኛ አንይዝህ በይግባኝ፣ በተለይ ወገኔን ጨረስከው አሳደህ፣ ችግሩን ነካክተህ በደካማ ጎኑ ቤቱ ድረስ ገብተህ፣ የዋሁ ሀበሻን ምነው ከፋህበት ከሁሉም አብልጠህ። እናት ዋይ ዋይ ብላ ለአምላኳ አለቀሰች። በረሃ የበላው ልጇን እንዲመልስላት እየተማጸነች፣ በቆሰለ አንጀቷ ስደት ዓይኔ ጥፋ ብላ ተራገመች። ስደት የስራህን ይስጥህ ብላም አማረረች። ያ መልከ መልካሙ ለግላጋ ወጣት ልጇ የባህር ሲሳይ ሲሆን ስታጣው ከደጇ፣ ያቺ በሳቋ ቤቱን የምትሞላው እንስት ሴት ልጇ በረሃብ ያስቀራት ዋይ ብላ ለቀሰች ብታጣ የምትይዘው በእጇ። አይ እናቴ ግፍሽ፣ አይ እናቴ ግፍሽ፣ ስደት የወላድ መካና።